ሰላም ውድ ተመልካቾቼ፣ በቅድሚያ እንኳን ወደ ቻናሌ በሰላም መጣችሁ። ከፍተኛ የድካም ስሜት፣ የባህሪ ለውጥ፣ የመነጫነጭ እንዲሁም ደግሞ አቅም ማጣት ወይም energy ማጣት፣ በጠቅላላው የጤናማነት ሁኔታ አለመሰማት በሰውነታችን ውስጥ አስፈላጊ የሆኑ የቫይታሚን እጥረት ሊሆን እንደሚችል ስንቶቻችን እናውቃለን? በዛሬ ቪዲዮ 10 የቫይታሚን እጥረት እንዳለባችሁ የሚጠቁሙ ምልክቶችንና የትኞቹ ምልክቶች ከየትኞቹ ቫይታሚኖች ጋር ይሄዳል የሚለውን እንመለከታለን። ቀጥታ ወደ ጉዳዩ እገባለሁ። የመጀመሪያው የድካምና የአቅም ማጣት ወይም ደግሞ low energy የምንለው፣ ሁልጊዜ ድካም የሚሰማችሁ ከሆነ፣ ጥሩ እንቅልፍ ተኝታችሁ አድራችሁ ነገር ግን የሚደክማችሁ ከሆነ ምናልባት የቫይታሚን B12፣ የ iron እና የቫይታሚን ዲ እጥረት ሊሆን ይችላል። እንግዲህ ቫይታሚን B12 ህዋሶች energy ለማመንጨት የሚጠቀሙበት፣ እንደ እርሾ የሚጠቀሙበት ነው። በአንጻሩ iron ደግሞ ቀይ የደም ሴል ህዋሳትን ለመፍጠር በጣም ወሳኝ የሆነ ነው። በተለይ በቀይ የደም ሴል ህዋስ ውስጥ ሄሞግሎቢን የምንለው መዋቅር የሚሰራው እሱ ነው። ሄሞግሎቢን ደግሞ ኦክስጅንን ተሸክሞ ለተለያዩ ህዋሶች የሚያደርስ ነው። ስለዚህ የ iron እጥረት ካለ የድካም ስሜት ሊሰማችሁ ይችላል። የቫይታሚን ዲ እጥረት በአንጻሩ እንዲሁ energy ን ለማመንጨት በጣም ቫይታሚን ዲ ወሳኝ ነው። የነርቭ ህዋሶች ስራቸውን በተገቢ ሁኔታ እንዲያከናውኑ ይረዳል። ስለዚህ የአቅም ማጣት፣ የድካም ስሜቶች የቫይታሚን B12 ወይንም የ iron አለበለዚያ ደግሞ የቫይታሚን ዲ እጥረት ሊሆን ይችላል። ሁልጊዜ ግን የድካም ስሜት የቫይታሚን እጥረት ነው ማለት አይደለም። እነዚህን ቫይታሚኖች እንግዲህ በቫይታሚኖችና ማዕድናትን ከምግብ ማግኘት ትችላላችሁ፣ በ supplement ማግኘት ትችላላችሁ። ለምሳሌ ከምግብ፣ ከስጋ፣ ከእንቁላል፣ ምስርና የመሳሰሉት ልታገኙ ትችላላችሁ። ሁለተኛ የቆዳና የፀጉር መድረቅ። ብዙ ጊዜ የቆዳ የፀጉር መድረቅ ከዛም ሲያልፍ ደግሞ የሚያሳክክ፣ ቆዳን የሚያሳክክ፣ ፀጉራችሁን የሚያሳክካችሁ ከሆነ ምናልባት የቫይታሚን ኢ እና የ omega 3 fatty acid እጥረት ሊሆን ይችላል። እንደሚታወቀው እንግዲህ የቫይታሚን ኢ እና ኦሜጋ 3 የቆዳችሁን ልስላሴ፣ የፀጉራችሁን ልስላሴ የሚጠብቁ ናቸው። ስለዚህ እንደዚህ አይነት ችግሮች ካሉ የቫይታሚን ኢ ወይም ደግሞ የ omega 3 እጥረት ሊሆን ይችላል። በ supplement መልክ ማግኘት ትችላላችሁ። በተጨማሪም ደግሞ ከምግብ ከኦቾሎኒ፣ የአሳ ምግብ ልታገኙ ትችላላችሁ። በተለይም የሰባ አሳ የምንለው ማለት ነው። ከአቮካዶ ከመሳሰሉት ምግቦች ማግኘት ትችላላችሁ። ሶስተኛው የጡንቻ መድከም፣ የአጥንት መገጣጠሚያዎች ህመምና እንዲሁ የመዛል ስሜት የሚሰማችሁ ከሆነ የማግኒዥየም ወይ የፖታሲየም አሊያም ደግሞ የካልሽየም የሚባሉ ንጥረ ነገሮች እጥረት ሊሆን ይችላል። እነዚህ ወሳኝ ነገሮች በሰውነታችን የአጥንታችን፣ የጡንቻችንና የመገጣጠሚያ ጤንነትን በመጠበቅ በኩል በጣም ትልቅ ሚና አላቸው። ስለዚህ የእነዚህ ንጥረ ነገሮች እጥረት እንግዲህ ከጡንቻና ከአጥንት ጋር የተገናኙ ስሜት ያለባቸው ሰዎች የእነዚህ ጠቃሚ ንጥረ ነገሮች እጥረት ሊሆን ይችላል። እነዚህ ንጥረ ነገሮች በ supplement ማግኘት ትችላላችሁ። እንዲሁም ደግሞ ከምግብ ከፈለጋችሁ ከሙዝ፣ እንቁላል፣ ወተትና የወተት ተዋጽኦች ማግኘት ትችላላችሁ። አራተኛ ማታ ላይ እይታ መቀነስ፣ poor night vision የምንለው፣ ማታ ላይ ብዙ ጊዜ ለማየት መቸገር፣ በተለይ ብርሃን መቀነስ ካለ ለማየት የሚቸገሩ ሰዎች አሉ። ይሄ ደግሞ የቫይታሚን ኤ እጥረት ሊሆን ይችላል። ቫይታሚን ኤ እንግዲህ ለአይን ጤንነት እጅግ በጣም ወሳኝ ነው። ስለዚህ በተለይ የእይታ ጋር ተያይዞ ያሉ ችግሮች በተለይ ማታ አካባቢ night blindness የምንለው ማለት ነው ካለ የቫይታሚን ኤ እጥረት ሊሆን ይችላል። ቫይታሚን ኤን ከምግብ ስንመለከት ከካሮት፣ ጣፋጭ ድንች፣ ቅጠላቅጠል ምግቦችና የመሳሰሉት ማግኘት ትችላላችሁ። አምስተኛው ቁስል መፈጠርና ምንም ምክንያት የሌለው ቁስል መፈጠር፣ ቁስል ከተፈጠረ በኋላ ደግሞ አለመዳን፣ ለምሳሌ የሆነ ነገር ቆርጧችሁ ወይንም ደግሞ ፍቋችሁ አለመዳን፣ ምክንያቱ የማይታወቅ ቁስል መፈጠር የቫይታሚን ሲ እጥረት ሊሆን ይችላል። እርግጥ ነው እንግዲህ ቫይታሚን ሲ እጥረት ብቻ አይደለም ቁስል ተፈጥሮ አለመዳን፣ አጠቃላይ የበሽታ የመከላከል አቅም ማነስ፣ የስኳር ችግር በሚኖርበት ወቅት እነዚህ ችግሮች ሁሉ ቁስል ተፈጥሮ እንዳይድን ሊያደርግ ይችላል። በአንጻሩ ቫይታሚን ሲ ቁስል እንዲድን በጣም ወሳኝ ነው። ምክንያቱም collagen የምንለውን ህብረ ህዋስ ለመፍጠር በጣም ወሳኝ ነው። ስለዚህ ቁስል ኑሯችሁ የማይድን ከሆነ የቫይታሚን ሲ እጥረት ሊሆን ይችላል። ቫይታሚን ሲን ከፍራፍሬ ምግቦች በተለይም citrus የምንላቸው ምግቦች እንደ ብርቱካን፣ ሎሚ፣ ቃሪያ፣ እንጆሪ የመሳሰሉት አትክልት ምግቦች ላይ ታገኛላችሁ። ስድስተኛ የአጥንት ህመም፣ የአጥንት ያለበት ቦታ ላይ መገጣጠሚያ፣ የወገብ ህመም የመሳሰሉት ህመሞች እንዲሁም ደግሞ የፀጉር መርገፍ፣ የበሽታ የመከላከል አቅም መቀነስ፣ መርሳት፣ እነዚህ የመሳሰሉት ችግሮች ካሉ ደግሞ ምናልባት የቫይታሚን ዲ እጥረት ሊሆን ይችላል። ቫይታሚን ዲ እንደሚታወቀው ካልሽየምን ከደም ላይ በመምጠጥ ወደ አጥንትም ወደ ነርቭ ህዋስም እንዲደርስ ያደርጋል። ስለዚህ እንደዚህ አይነት ችግሮች ካሉ ደግሞ ከቫይታሚን ዲ እጥረት ጋር ተያይዞ ሊፈጠሩ የሚችሉ ሊሆኑ ይችላሉ። ሰባተኛ የከንፈር መሰነጣጠቅና የአፍ ቁስለት ነው። እንግዲህ የከንፈር መሰነጣጠቅ፣ የአፍ ቁስለት የሚያስቸግራችሁ ሰዎች ተደጋጋሚ ጊዜ አፋችሁ ላይ ቁስል መውጣት፣ ከዛ ደግሞ ከንፈርም ጭምር የሚሰነጣጠቅበት ሁኔታ ካለ የቫይታሚን ቢ እጥረት ሊሆን ይችላል። ቫይታሚን ቢ ውስጥ riboflavin እና niacin የሚባሉ ንጥረ ነገሮች አሉ። እነዚህ አጠቃላይ የአፍን ጤንነት በመጠበቅ በኩል ከፍተኛ ሚና አላቸው። ቫይታሚን ቢ እንግዲህ ቫይታሚን ቢን ከቫይታሚን B1፣ B2፣ B12 የሚባሉ የተለያዩ ቫይታሚኖች አሉ። እነዚህም በ supplement ማግኘት ትችላላችሁ። እንዲሁም ከምግብ ከፈለጋችሁ ከጥራጥሬዎች፣ ከእንቁላል፣ ከወተትና ከወተት ተዋጽኦች ማግኘት ትችላላችሁ። ስምንተኛ የነርቭ ጋር ተያይዞ እንደ መርፌ መውጋት፣ መደንዘዝ፣ ማቃጠል እንደዚህ አይነት ስሜቶች ካሉ የቫይታሚን B12 እና የቫይታሚን ኢ እጥረት ሊሆን ይችላል። ሁልጊዜ እነዚህ ችግሮች አሉ ማለት የቫይታሚን እጥረቱ ወይም የንጥረ ነገሮች እጥረት ላይሆን ይችላል። ግን አንድ ዋነኛ ምክንያት ስለሆኑ እነዚህን ነገሮች check ማድረግ ይኖርባችኋል። ስለዚህ ከነርቭ ጋር ተያይዞ የሚመጡ ችግሮች ደግሞ የቫይታሚን B12፣ የቫይታሚን ኢ እንዲሁም የቫይታሚን ዲ እጥረት ሊሆን ይችላል። እነዚህን ቫይታሚኖች በ supplement ማግኘት ትችላላችሁ። እንዲሁም ከምግብ ደግሞ ከኦቾሎኒ፣ ከአሳ፣ ከጥራጥሬ የመሳሰሉት ምግቦች ልታገኟቸው ትችላላችሁ። ዘጠነኛ ቶሎ ቶሎ መታመም፣ እንግዲህ ኢንፌክሽን ቶሎ ቶሎ ማጥቃት፣ ጉንፋን ቶሎ ቶሎ የሚይዛችሁ በወር ሶስቴ ሁለቴ በቃ ጉንፋን ከመጣ እናንተ ቀድሞ የሚያጠቃችሁ ከሆነ በሽታ የመከላከል አቅማችሁ ቀንሷል። ስለዚህ ለዚህ ደግሞ ዋነኛ የቫይታሚን ሲ እና የዚንክ እጥረት ሊኖርባችሁ ይችላል። ስለዚህ በሽታ የመከላከል አቅማችሁ ከቀነሰ ጉንፋን ሊይዛችሁ ይችላል። ህመም ቶሎ ቶሎ መታመም ሊይዛችሁ ይችላል። ስለዚህ እነዚህ አይነት ችግሮች ካሉ ደግሞ የቫይታሚን ሲ እና የዚንክ እጥረት ሊሆን ይችላል። እነዚህም ቫይታሚን ሲ እና ዚንክ እንግዲህ በ supplement መልክ ገበያ ላይ አሉ። አለበለዛ ደግሞ ቫይታሚን ሲ እና ዚንክ የሚገኝባቸው እንደ citrus fruits፣ የብሮኮሊ፣ የዱባ ፍሬ፣ የባህር ምግቦች የመሳሰሉት ማግኘት ትችላላችሁ። ውድ ተመልካቾች፣ እንግዲህ የተለያየ ችግሮች ኖሮባችሁ ነገር ግን የቫይታሚን እጥረት መሆኑን ብዙ ሰው ላያስተውል ይችላል። ቫይታሚኖች ለጤንነታችን እጅግ በጣም ወሳኝ ናቸው። ስለዚህ አንዳንድ ጊዜ እንደዚህ አይነት ችግሮች የሚደጋገሙባችሁ ከሆነ የቫይታሚን እጥረት ሊሆን ስለሚችል አስፈላጊውን ምርመራ አድርጋችሁ በ supplement መልክ ማግኘት ወይም ደግሞ የተመጣጠነ ምግብ በመጠቀም ጤንነታችሁን መጠበቅ ትችላላችሁ። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።